ምግባቸው ምስጋና፣ ልብሳቸው ቅዳሴ ዘወትር ይቀኛሉ ለቅድስት ሥላሴ፣ ዘወትር ይቀኛሉ ለቅድስት ሥላሴ፣ ዘወትር አይለዩም ከመንበሩ ዙሪያ ያመሰግናሉ ብለው ሃሌሉያ ይሏታል ድንግልን እህትነ ነያ ይሏ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን አባ ዘውዱ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ በዚህ የሰበሰባችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አላችሁ? እንደምን አመሻችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ይህን ጊዜና ሰዓት ሰጥቶ እዚህ ስላሰባሰበን ስሙን እንድንጠራው እንድናመሰግነው ስለረዳን ስሙ የተመሰገነ ይሁን። አንዲት አጭር ማስተካከያ ለመስጠት ነው። ያው አባት አይደለሁም፣ ወንድም ነኝ። ያው ወንድም ነው የምትለው፣ እኔ ሰባኪ እንጂ ካህንም አይደለሁም። ሰው ሲጠፋ የገባው በጊዜው እግዚአብሔር በፈቀደ መጠን ሰው ፊት ለመቆም እግዚአብሔር የፈቀደልኝ ሰባኪ ነኝ ማለት ፈልጌ ነው። እንግዲህ የምንማማረው በሉቃስ ወንጌል ምዕራፍ 12 ቁጥር 35 ላይ ያለውን ነው። ወገባችሁ የታጠቀ መብራታችሁ የበራ ይሁን። ይህንን ቃል የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። አስተማረው ደግሞ የጻፈው ከ72ቱ አርድእት የሆነው ቅዱስ ሉቃስ ነው። ቅዱስ ሉቃስ እንደምናውቀው ረድእ ሆኖ ለቅዱስ ጳውሎስ፣ ለቅዱስ ዮሐንስ ያገለገለ አባት ነው። ወንጌላዊ ነው። ከአራቱ ወንጌሎች አንዱን የጻፈ ነው። በዛን ዘመን ከነበሩትም ከገሊላ ተመርጠው፣ ከገሊላ አካባቢ ተመርጠው ሐዋርያት ከሆኑት፣ ከኢየሩሳሌም አካባቢ ተመርጠው፣ ከይሁዳም አካባቢ ተመርጠው 72 አርድእት ውስጥ ከተቆጠሩት አንዱ ሲሆን ተማሩ ከሚባሉት ውስጥም ነው። እነ ናትናኤል፣ እነ ቅዱስ ጳውሎስ፣ እንግዲህ ቅዱስ ጳውሎስ በመጀመሪያው ጥሪ ባይኖርም እነ ናትናኤል በዕብራውያን ትምህርት በጣም የሰለጠኑ ያወቁ ሲሆኑ እንደ ሉቃስ አይነቶቹ ደግሞ ሐኪም ነበረ፣ ባለመድኃኒት ይለዋል። ስለዚህ ከዛ ውስጥ የነበረ ነው። መንፈስ ቅዱስ ሲወርድ በዕለተ እሑድ በጰራቅሊጦስ ዕለት መንፈስ ቅዱስ ወርዶለት ከሐዋርያት የተቆጠረ አባት ነው። እንግዲህ ወንጌሉንም የጻፈው የአሕዛብ አለቃ ለሆነው ቴዎፍሎስ ለሚባል ሰው ነው። ወንጌሉንም የሐዋርያት ስራንም የጻፈው ማለት ነው። ስለዚህ ይህ አባት ነው ይሄንን ቃል የጻፈልን፣ እስካሁን ድረስ እንድንጠቀምበት መንፈስ ቅዱስ እየመራው ጽፎልን ለኛ ከአባቶቻችን ሲወርድ ሲዋረድ ሲወርድ ሲዋረድ በመጣው ትውፊት መሰረት ያገኘነው ማለት ነው። እንግዲህ እሱ ነው የጌታችንን ቃል እንደ መብራት ልብ የሚያበራውን፣ ሰውነትን የሚያጠነክረውን፣ ለመንገድ መብራት የሚሆነውን ቃል የነገረን። ጌታችን በመዋዕለ ሥጋዌው ካስተማረው ጠበቅ ካለው ትምህርቱ አንዱ ይህ ነው። ወገባችሁ የታጠቀ መብራታችሁ የበራ ይሁን ይለናል። ያለ ትጥቅ ያለ ትግል ጸጋ የለም። ያለ ተጋድሎ ክብር የለም። ሰው ወደ ክብር የሚደርሰው ሲጋደል ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ እሞትላችኋለሁ፣ እሰቀልላችኋለሁ፣ ለነፍሳችሁ እረፍት እንድታገኙ አደርጋለሁ፣ ብዙዎቹ ለራሴ እስባለሁ ብሎ ተአምራትን እያደረገ በትምህርቱ ነፍሳቸውን እያዳነ፣ ድውያነ ነፍስን በትምህርቱ፣ ድውያነ ስጋን ደግሞ ተአምራቱ እያዳነ፣ በውሃ ላይ በባህር ላይ በእግሩ እየተራመደ ተአምራት እየሰራ ማዕበሉን ጸጥ እያደረገ እያዳናቸው፣ አምስት እንጀራና ሁለት ዓሣ ለብዙ ለ5000 ሰው ወንዶቹ ብቻ ተቆጥረው እያበላ ካኖራቸው በኋላ ሊለያቸው ሲል በደንብ ጠንከር አድርጎ ካስተማራቸው ትምህርቶች አንዱ ነው። እርሱ እኔ በቃ ሞትኩላችሁ፣ ተኙ፣ እረፉ፣ እንግዲህ ድካም የለባችሁም አላላቸውም። እንደውም አጠንክሮ በዓለም ሳላችሁ መከራ አለባችሁ አላቸው። መምህሩ ሲለያቸው ሲያበላቸው የነበረ፣ ሲፈውሳቸው የነበረ፣ ትምህርቱ እጅግ ጣፋጭ መልካም የሆነ ልብን የሚያቀና ሕይወትን የሚፈውስ ትምህርት ሲያስተምራቸው ኖሮ፣ ሲራቡ እያበላቸው ሲታመሙ እየፈወሳቸው የኖረ መምህራቸው ሲለያቸው የነገራቸው ከፊታቸው መከራን ይጠብቃቸው ነው። ከብዙዎቹ ሐዋርያት ደግሞ ጥቂቶቹ ናቸው በእድሜ ያለፉት፣ እንደ ማቲያስ አይነቱ። እሱም ብዙ መከራ ካየ በኋላ ነው በእርጅና ያለፉት። ጥቂቶች ናቸው በእርግና እድሜያቸውን ኖረው ያለፉት። ብዙዎቹ ያለፉት በሰማዕትነት ነው። ያለፉት ያረፉት በሰማዕትነት ነው። ስለዚህ መከራ አለባችሁ ያላቸው። ስለዚህ ይህን መከራ ታልፉ ዘንድ በፊታችሁ ያለውን ወጥመድ አዎ ከወጥመድ ታመልጡ ዘንድ ወገባችሁ የታጠቀ መብራታችሁ የበራ ይሆናል። የወገብ መታጠቅ ያስፈልጋል ነው። እንግዲህ ሰው ለጦርነት ሲወጣ፣ ሰው ስራ እንኳን ለመስራት ሲሸከም ምን ሲል የመጀመሪያ አካሉ የሚያጠነክረው ወገቡን ነው። እናቶቻችን ሲሰሩ ሲያጎነብሱ ሲፈጩ ምን ሲሉ ወገባቸውን እንዳይሰማቸው ሁሉ ነገር በወገብ ነው የሚሰራውና ወገባቸውን ጥብቅ አድርገው ያስሩታል። ይሄ በሳይንስም የተረጋገጠ ነው። ብዙ ሰዎች እዚህ ሀገር ሲሰሩ አይታችሁ ከሆነ ወገባቸውን አስረው ነው የሚሰሩት። ምክንያቱም እንዳይቀጭ ነው ወገብ። የታጠቀ ይሆናል እንዴ? ወገባቸው የታጠቀ። ይሄን ምድራዊ የምናየው ወገብ አይደለም። ወገብ የታጠቀ ይሆን ያለው መታጠቅ ብቻ አይደለም፣ ብርሃናችሁ ደግሞ የበራ ይሆናል። ሰው ሲታጠቅ ይተብታል። ሰው ትጥቅ አገኘው። ለምሳሌ መጽሐፍት ተምሮ፣ ቅኔ ተምሮ፣ ድጓ ተምሮ፣ አቋቋም ተምሮ ወይም ምድራዊ ዓለም የዓለማዊን ትምህርት ተምሮ ሳይንቲስት ሆኖ ምን ሲሆን ሲታጠቅ ሲጸና ሰው ብዙ ጊዜ ትዕቢት ይይዘዋል። ወደ ውድቀትም ነው የሚሄደው። ያ ውድቀት እንዳይዘው ደግሞ ሲያስጠነቅቅ የወገብ መታጠቅ አይደለም ብቻ አይደለም፣ ብርሃናችሁ ደግሞ በሰው ፊት ይብራል። በምግባር ያጌጣችሁ ሁኑ ነው። የሰማይ አባታችሁን አይተው ስራችሁን አይተው የሰማይ አባታችሁ እንዲያከብሩት እንዲሁ ብርሃናችሁ በሰው ፊት ይብራል ብሎ በሌላ ቃል ቦታ ላይ እንደነገረን ማለት ነው። በማቴዎስ ወንጌል ላይ እንደነገረን በዚህ አንቀጸ ብፁዓን በሚባለው ላይ በምዕራፍ 5 ምዕራፍ 6 ምዕራፍ 7 አጠቃሎ ሲያስተምር በዚህ በማቴዎስ ወንጌል ብርሃናችሁ በሰው ፊት ይብራ ብሏል። ብርሃን የተባለ ምግባር ነው። እንግዲህ መጀመሪያ ስለመታጠቅ ነው የምንነጋገረው። መታጠቅ ማለት ምንድነው? የወገብ መታጠቅ ማለት እንግዲህ አሁን ዘመኑ ስለ ትጥቅ የሚወራበት ጊዜ ስለሆነ ታጥቅ ያለው እስከ አፍንጫዬ ድረስ የሚል ብዙ ትውልድ ስላለ ብዙ አገራት ስላሉ ስለ ትጥቅ ነው የምናወራው። የክርስቲያኖች ትጥቃቸው ምንድነው የሚለውን ነው አንስተን የምንነጋገረው። በእውነት ብዙዎቻችን ትጥቅ የፈታን ስለሆን ሰይጣን በቀላሉ የሚማርከን ከኔ ጀምሮ ትጥቅ የፈታን ስለሆን፣ አዎ ሰይጣን እንደኛ እኛን ታግሎ ለማሸነፍ የቀለለበት ዘመን የለም። በእውነት ከዚህ ዘመን ውጭ በብዙ መልኩ ትጥቃችንን የምንፈታ ስለሆነ እጅ የምንሰጥ የምንማረክ በምርኮ የወደቅን ስለሆነ ስለመታጠቅ እንማርና ስለ ብርሃንም ጥቂት ተነጋግረን እንጨርሳለን። ስለዚህ ጌታችን በዚሁ በሉቃስ ወንጌል ምዕራፍ 12 ቁጥር 37 ላይ ትጥቅ ማለት ማለት ነው ሲል ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው ማለት። የትኞቹ ባሪያዎች? ጌታ ሲመጣ ተግተው የሚያገለግሉት ባሪያዎች፣ ተግተው ደሞዝ እንደሚቀበሉ፣ ክፍያ እንደሚሰጣቸው፣ ሽልማት እንደሚጠብቃቸው አስበው ተግተው የሚያገለግሉትን ነው ወገባቸው የታጠቀ ያላቸው። የታጠቁ የሚባሉ ተግተው የሚያገለግሉ ናቸው። በእውነት ተግተው የሚያገለግሉ የታጠቁ ይባላሉ። ዞር ወዲህም ሳያዩ ወዲያም ሳያዩ ግርግሩን ሳይመለከቱ የዓለምን ተጽዕኖ ሳይሰቀቁ መከራውን ሳይፈሩ ችግሩን ሳይሰቀቁ በሽታውን፣ ጭንቀቱን፣ ዙሪያ ያለውን ውዥንብሩን ሳይሸነፉ በዚህ ሁሉ ተግተው የሚያገለግሉ ብፁዓን የተባሉ ባሮች ናቸው። ወገባቸው የታጠቀ የተባለ ታጠቁ የተባልነው በትጋት ነው። ተግቶ ያለ ልግምና ሳንለግም ማገልገል ማለት ነው። አዎ መልካምን ለመስራት አትታክቱ እንዳለ ቅዱስ ጳውሎስ ሳንታክት፣ ሳናቋርጥ፣ ሳንለግም ማገልገል ነው ትጋት፣ መታጠቅ ማለት። ብዙ ጊዜ ሰው አይቶ ሰውን እግዚአብሔር የሚያገለግል ሰው አለ።
ሰው እየተከተለ እግዚአብሔር የሚያገለግል ሰው አለ። መንጋነት እንግዲህ በዚህ ዘመን የምትሰሙት ነው። በየቦታው መንጋነት ሰው የሚጎትተው አለ ወደ ፈለገው። በሀገራችን መናጆ የሚባል ከብት አለ። መናጆ አንድ በሬ ወደ ቤት አልሄድ ብሎ ወይ አንድ ከብት ወደ ቤት አልሄድ ብሎ ሲያስቸግር ከሌላ ሰው አምስት ከብት ወይም ሶስት የሚበደሉና አብረው ይነዱታል። ያን ጊዜ በሬው ወደ ቤት ጓደኛ ሲያገኝ ምንም ሳያስቸግር ወደ ቤት ይሄዳል ማለት ነው። እነኛ ከብቶች ግን ወደ ቤታቸው ነው የሚሄዱት። መናጆዎች ናቸው፣ እያናዱ ነው ማለት ነው። አዎ ክርስቲያን መናጆ መሆን የለበትም በእውነት። በዚህ ዓለም ሐሳብ የሚነዳ በሰማው ነገር ሁሉ የሚነዳ መሆን የለበትም። ማዕበል ሁሉ የሚወስደው መሆን የለበትም። ማዕበል ወስዶ ከወዲህ ወዲህ የሚያማታው መሆን የለበትም። ይልቅስ እንደ አሳ የሚዋኝ ነው። በማዕበል ውስጥ ዋኝቶ ህይወትን የሚያደላድል መሆን ያለበት ክርስቲያን ነው። በእግዚአብሔር ተስፋው ሳይናወጥ በማዕበል ውስጥ እየዋኘ እንደ አሳ ውሃው ሳያሰጥመው የሚኖር ነው መሆን ያለበት። የዚህ ዓለም ሐሳብ ሳያሰጥመን ሳያሰጥማቸው እንዲህ አይነት ሐሳብ ሳይወስዳቸው ጸንተው ተግተው የሚያገለግሉ እነዚህ ባሪያዎች ብፁዓን ናቸው አለ። ጌታችን ይመጣል፣ ይፈርድብናል፣ ይጠይቀናል፣ ምን ሰርተናል ብለው የሚጠብቁትን ነው ወገባቸው የታጠቀ። ታጠቁ የተባልነው ይሄንን ነው። ትጋትን ነው ታጠቁ የተባልነው። ትጋትን መታጠቅ ያስፈልጋል። ያለምንም ምድራዊ ክፍያ እግዚአብሔርን ማገልገል ሳንቆጥር ማለት ነው። አዎ ቅዱስ ጳውሎስ እኮ ብሏል፣ የዚህን ዓለም ክብር አንዲትም ሳልቆጥር ስለ ክርስቶስ መስቀል ስል ሁሉንም እንደ ጉድፍ እቆጥረዋለሁ አለ። አንዲቷንም ሳንቆጥር ማለት ነው። አሁን ቆጣሪ ስለበዛ አሁን ለእግዚአብሔር አንዲት ቃል ተናግሮ 10 ክንድ የሚጠይቅ፣ እግዚአብሔርን አንዲት ነገር አገልግሎ አንድ መጽሐፍ ሙሉ ስለ ራሱ የሚጽፍ ሰው ስለበዛ፣ 24 ሰዓት ቁጭ ብሎ ስለ ራሱ የሚያወራ ሰው ስለበዛ፣ እንዲህ አድርጌ የሚል እሳት ከሰማይ አውርጄ የሚል ስለበዛ፣ ራሱን የሚያንቆለጳጵስ ራሱን ከፍ የሚያደርግ ስለበዛ፣ በዚህ ውስጥ ሁሉ ግን ትሁት ሆኖ ትጋቱም የመጨረሻውን ደሞዙን ብቻ አይቶ የሚጸና የሚተጋ እሱ ብፁዕ ነው። ወገቡ የታጠቀ ነው። ወገቡ የታጠቀ ነው። እናንተስ አለ ቅዱስ ጳውሎስ በሰማይ ክርስቶስ በአብ ቀኝ የተቀመጠበት በላይ ያለውን አስቡ እንጂ በምድር ያለውን አይደለም ማለት። በላይ ያለው ተቆጥሮ የሚያልቅ ስላልሆነ አባ እንጦንስ የመጀመሪያው የመነኮሳት አባት የተባለው አባ እንጦንስ እንዲህ ያላቸው ለደቀ መዛሙርቱ አስተምሮ የመጨረሻ ሰዓት ሊያርፍ ሲል አስተምረን አሉት። ንገረን ሲሉት እንዲህ ብሎ ነገራቸው። ልጆቼ ብንኖር ቅዱስ ዳዊት እንዳለ 60 ነው፣ ቢበዛም 70 ነው፣ ከፍ አለ ቢባል 80 ነው። ከዛ በኋላ ትርፉ ድካም ነው። ጥቂት በሆነችው በ80 ዓመታችን የምንኖረውን ዘላለም የምንወርሰውን ዘላለማዊን አስባችሁ አገልግሉ አላቸው። ጥቂት በሆነችው እንግዲህ በእኛ ዘመን 80 መድረስ ነው እያስቸገረ ነው። 70ም 80 መድረስ በመድኃኒት ብዛት ካልሆነ በስተቀር እያስቸገረ ነው። አያይታችኋል። የምዕራባዊ ዓለም ሰው በስተርጅና የሚኖረው በየ nursing home ኡ ያለው ለመኖር የሚታገለው በመድኃኒት ብዛት ነው። በእውነት በበሽታና በሰው ድካም ለማሾፍ አይደለም። በመድኃኒት ብዛት ነው የሚኖረው። አንድ ጀንበር ለመኖር ማአት 50 60 መድኃኒት እየዋጠ ነው የሚኖረው ሰው። ይሄን ስናይ ድካም ነው የተባለው እውነት ነው። ድካም ነው ትርፉ የተባለው። እንዲህ የምታደክምን ዓለም ለጥቂት ጊዜ ብንታገስ ዘላለማዊ እንወርሳለን። እናንተ አባቴ ብሩካን ኑ ወደ ጌታችሁ ደስታ ግቡ የምትለዋን ያቺን ሽልማት አስቦ በትጋት የሚያገለግል ሰው ወገቡ የታጠቀ ይባላል። እንግዲህ ወገብ መታጠቅ ማለት ቁርጥ ህሊና ነው። የቆረጠ የጸና ህሊና ነው የሚያስፈልገው ማለት። አባታችን መቃርስ በአንድ ወቅት በገዳሙ ቁጭ ብሎ እንዲያው አምላኬ ሆይ የራሱን ትጋት ተመለከተና በገዳም ያለውን ትጋቱ አይቶ እንዲያው የምማርበት ሰው እንዲህ የሚተጋ ከኔ በልጦ የሚተጋ የሚጸና ሰው አገናኘኝ፣ የምማርለት ሰው ህይወቱን አይቼ የምማርበት ሰው አለ እስቲ አሳየኝ አለ። አይ አላየህም፣ ና ወደ አንዲት እርሻ ሂድ፣ ወደ አንዲት ገጠር መንደር ሂድ፣ አሳይሃለሁ። አንተን የሚያስከነዳ በጽድቅ የሚኖር ገበሬ ያሳይሃለሁ አለው። ገበሬ ያውም አለ ከገዳማዊው ገበሬው ሊበልጥ ብሎ ገርሞት ምን አይነት ገበሬ ነው ብሎ ወደ ግብርና ቦታ ሄደ ለማየት ማለት ነው። ያንን ገበሬ እግዚአብሔር ሂድና እይ ያለውን ገበሬ ለማየት ሄደ። ሲያይ ከገበሬዎቹ መካከል ሲፈልገው አንድ ገበሬ አየ። አናቱ ላይ አክሊል ያለው የብርሃን አክሊል።
የብርሃን አክሊሉን ሌሎች ገበሬዎች አዩትም። አባታችን መቃርስ የበቃ ስለሆነ ግን የብርሃን አክሊሏ ከባው ጭንቅላቱ ላይ አየ። አንድ ገበሬ ከገበሬዎቹ መካከል ጠራው። አንተ ወንድሜ ያኗኗርህና ግብርህ ምንድነው አለው። ያውም ገበሬ የዋህ ስለሆነ እኔ የምኖረው ጌታዬ ጌታ እንደተናገረው በአንዲት ቃል ነው። ጌታ ምሳሌ ተናገረ። እርሻ አንድ ባለ እርሻ ነበረ። እርሻ ነበረው። ወደ እርሻው ብዙ ሰዎችን ቀጠረ። ግማሾቹን ጠዋት ቀጠራቸው፣ ውጡ እያለ ሰራተኞቹን እንትኖቹ ረዳቶቹን እየላከ 6 ሰዓት ላይ ቀጠራቸው አሉ። ጠዋት ላይ 3 ሰዓት ላይ፣ 6 ሰዓት ላይ፣ 9 ሰዓት ላይ፣ 11 ሰዓት ይቀጠራቸው አሉ። መጨረሻ ላይ ግን የተናገራል ለሰራተኞቹ ደሞዝ ክፈሏቸው የሚል ቃል አለ። ለሰራተኞቹ ደሞዝ ክፈሏቸው። በዚህች ቃል ነው ጸንቼ የምኖረው አለው። ለሰራተኞቹ ደሞዝ ክፈሏቸው የሚባላትን ቃል ሰምቼ በመጨረሻ ያቺ የምትከፈለኝን ያቺን የእግዚአብሔር መንግስት ደሞዝ አስቤ ስራዬን በትጋት ሰራለሁ አለ። በእምነትና በትጋት ሰራለሁ። ያለማመንታት፣ ያለመስረቅ፣ ያለማጥፋት፣ አው ያለማጭበርበር በእውነትና በፍቅር ስራዬን እሰራለሁ አለው። አይ መቃርስ ሆይ አለ። መቃርስ ከገበሬው ተማረ። አይ መቃርስ አንተ ስንት ዘመን ብዙ መጽሐፍት አንብበህ የመነኮሳትን ሕይወት አይተህ ገዳማዊ ሆነ ከሰይጣን ታግለ በገዳም ኖረ የዚችን ገበሬ ያህል ጥበብ የለህም እያለ ደረቱን እየመታ ወደ ለበለጠ ተጋድሎ ወደ ገዳሙ ሄደ ይላል ገድለ ታሪኩ ሲነግረን አባ መቃርስ ማለት ነው። ለሰራተኞቹ ደሞዝ ክፈሏቸው፣ ለሚሰሩ ነው የሚከፈለው። የማይሰራ ይብላ ስለተባለ ማለት እንዲሁ ስለማይገኝ፣ ስለዚህ ለዚህ ቁርጥ ህሊና ያስፈልጋል። የቆረጠ የጨከነ ህሊና ያስፈልጋል ማለት አሁን የጨከነ ህሊና የለም፣ የሚያወላውል ህሊና ነው ያለው። ከኔ ጀምሮ እዚህ ሁል ጊዜ የምንታየው የሚዋልል እንደ ገበቴ ውሃ የሚዋልል ልቦና ነው ያለን። ለዚህ ነው እኮ በቅዳሴው በዚህ በጌታችን በቅዳሴ እግዚእ ምን ይላል? አቤቱ የማያዘነብልን ህሊና ስጠን ይላል። Biased ያልሆነ ለማለት እኮ ነው። የማያዘነብል ህሊና ስጠን፣ የማያዘነብል የማያጋድል ወደ አንዱ ወደ አንዱ እያጋደለ የማያስቸግር የማያዘነብል ህሊና ቁርጥ ህሊና ስጠን ይላል። የአባቶቻችን ጸሎታቸው እንዴት ደስ እንደሚል። ስለዚህም ቅዱስ ጴጥሮስ እንደዚህ አለ፣ ወገብ ብትሉ ወገብ ማለቴ ምን ማለት ነው የሚለውን ቅዱስ ጴጥሮስ ደግሞ ተረጎምልን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 12 ጌታችን ወገባችሁ የታጠቀ መብራታችሁ የበራ ይሁን አለ። ቅዱስ ጴጥሮስ ደግሞ ከጌታ የተማራትን ወስዶ ወገብ ማለት ምን ማለት እንደሆነ ተረጎመልን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ብሎ ተረጎመው። የምናችሁን ልቦና፣ የምናችሁን ወገብ፣ የልቦናችሁን ወገብ። ልቦና ወገብ አለው እንዴ? ያው የሚታጠቁት ያውም ቀጥ ብሎ መቆም ያለበት። ምክንያቱም ብዙ የተኛ ልቦና ያለው ሰው ብዙ አለ። ከኔ ጀምሮ ብዙ ህዝብ አለ የተኛ ልቦና ያለው፣ ያንቀላፋ ልቦና ያለው አለ። መንፈሳዊ እንትን እንቅልፍ የያዘው መንፈሳዊ እንቅልፍ የያዘው ብዙ ልቦና አለ። የልቦናችሁ ወገብ ታጥቃችሁ አለ በመጠን ኖራችሁ። መታጠቅ ከባድ ነው። በመጠን ያልኖረ ከልክ ያለፈ ህይወት የሚኖር ሰው ታጥቆ መቆም አይችልም። አዎ ከልክ የበለጠ የሚበላ ሰው ታይታላችሁ አይደል? እዚህ ሀገር ከልክ ከመጠን አልፎ የሚበላ ሰው ያገኘውን ሁሉ የሚያግበሰብስ ሰው ምን እንደሚሆን አይታችኋል። ሰውነቱ እንዴት እንደሚበላሽ እንዴት እንደሚወፍር አይታችኋል። ልክ እንደዚህ ነው። ከልክ ያለፈ መጠን የሌለው ህይወት የሚኖር ሰው፣ በህግ ያልታጠረ ህይወት የሚኖር ሰው እንዲህ ነው። እንዲሁ ነው። ህሊናው ተዝረክርኮ ነው የሚቀረው። የተዝረከረከ ህሊና ያለው ሰው በመንፈሳዊነት ቆሞ መሆን አይችልም። መዝረክረክ የለበትም ነው እኛ ህሊና በሰማነው ነገር ሁሉ መዝረክረክ የለበትም። እናንተ ግን ይህን ክፉ ወሬ ስትሰሙ የተባልነው እኮ በመጨረሻው ዘመን እናንተ ግን ክፉ ወሬ ስትሰሙ አትደንግጡ፣ ይህ ሊሆን ግድ ነውና ተባልን። አሁን ግን እንደነግጣለን። መደንገጥ አይደለም፣ በእሳቱ ላይ እፍ ብለን ሌላ እሳት እንጨምርበታለን። አዎ ሲራክ ምዕራፍ 12 ላይ እንደዚህ ይላል፣ እፍም ትፍም እፍ ብትለው ስሟን እፍ ብትላት ትነዳለች፣ ትፍ ብላ ትጠፋለች።
ሁለቱም ከአንድ አፍ ይወጣሉ ይላል። ከዚሁ አፋችን ነው እፍ ማለትም ትፍ ብሎ ማጥፋትም የሚወጣው። አሁን ግን ትፍ ብሎ የሚያጠፋ የለም። ምክንያቱም እፍ ብሎ ሲያነዱት ነው ገንዘብ የሚገኘው። ሰበር ዜና ሲባል አይደለም ገንዘብ የሚገኘው። ሲሰባብሩት ወሬውን ሲያደምቁት እኮ ነው ገንዘብ የሚገኘው፣ ተከታይም የሚገኘው፣ አድናቂም የሚገኘው። ክርስቶስ ግን አድናቂ አልፈለገም አይደል? ታስታውሳላችሁ በዮሐንስ ወንጌል ምዕራፍ 6 ላይ ስለ ስጋው ደሙ ባስተማረበት አንቀጹ ላይ እኔ ከሰማይ የወረደ ሕይወት እንጀራ ሕይወት ህብስት እኔ ነኝ አላቸው። ስጋዬን ባትበሉ ደሜን ባትጠጡ የዘላለም ሕይወት የላችሁም ሲባል እንዴት ነው የስጋውን የሚሰጠን አሉና ጥርቅ ብሎ ጠፉ። ሐዋርያት ብቻ ቀሩ 12። ዞር አለና እናንተስ መሄድ ትፈልጋላችሁ አላቸው። አድናቂ አይደለም የሚፈልገው ጌታችን፣ ተከታይ ነው የሚፈልገው። የቁርባን ነገር የሚጸናባቸው ከሆነ እናንተስ መሄድ ትፈልጋላችሁ ሄዱ። እኔ ግን የመጣሁት ስጋዬን እንድትበሉ ደሜን እንድትጠጡ ነው አለ። አንተ ሕይወት ተስፋ ቃል ከአንተ ወዴት እንሄዳለን አለ ቅዱስ ጴጥሮስ። አሁን የመረጥኳችሁ እኮ አውቃችሁ የለ እኔ ነኝ የመረጥኳችሁ አላቸው። ስለዚህ ቁርጥ ሕሊና ያለው ሰው ነው የሚዋለል ሕሊና አይደለም የሚፈለገው። በአሁኑ ሰዓት የተዝረከረከ ሕሊና አይደለም የሚፈለገው። ቆረጥ ብሎ የተያዘ ሕሊና፣ በእግዚአብሔር ሕግና በእግዚአብሔር ቃል የታሸ የተሟሸ የተስተካከለ ቆሞ በንስሐ የተስተካከለ ቆሞ የሚሄድ፣ አዎ ምንም እንኳን መከራ ቢጸና በመከራ ውስጥ የሚጸና ያስረከረከ ሕሊና የታጠቀ ሕሊና ወገብ ያስፈልገናል። ወገባችሁ የታጠቀ ብርሃናችሁ የበራ ይሁን ማለት ይሄ ነው። ለምን በመጠን ኑሮ አለን። ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉና ላይ ተስፋችሁ ሕሊናን የሚያጸና የሕሊናን ወገብ የሚያስታጥቅ ነገር ቢኖር በእግዚአብሔር ላይ ያለን ተስፋ ነው። ምድራዊ ነገር ተስፋ የምናደርግ ከሆነ ሕሊናችን የተዝረከረከ ይሆናል። ምክንያቱም ምድር የተዝረከረከች ናት፣ መቼም አትሞላም፣ ጎዶሎ ናት፣ ደስታና ሐዘን የተፈራረቀባት ናት። እሷን ተከትለን እንደ ተለጎመ ፈረስ እሷን ተከትለን ብቻ በእሷ ልጓም የምንጓዝ ከሆነ መጨረሻችንም አያምርም። እግዚአብሔርን ተስፋ የምናደርግ ከሆነ ግን እሱን ብቻ ሁልጊዜ እናያለን፣ በእሱ እንጸናለን፣ ተስፋችንም እሱ ይሆናል። ኢየሱስ ክርስቶስ ሲገለጥ የተባለው ሲገለጥ የምታገኙትን ተስፋ አለ። መንግስተ ሰማያትን እኮ ነው ሲገለጥ እሱ ያኔ በክብር ሲመጣ ያንን የምታገኙትን ጸጋ ተስፋ አድርጉ። ያ ነው የልቦና ወገብን መታጠቅ ነው የሚለን። እንዲህ ነው የምንታጠቀው ነው የሚለን። አሁን በተስፋ የታጠቅነን ወይ እኛ አሁን ተስፋ ቆርጠናል እኮ። የምንሰማው ወሬ እጅግ ተስፋ የሚያስቆርጥ ነው። አሁን ሁሉም ተስፋ ቆርጦ አውርቶ አውጥቶ አውርዶ ወደ እንቅልፉ መሄድ ነው እንጂ ለጸሎት የሚተጋ የለም። ዜናውን ሰምቶ ፌስቡኩን አጋልጦ አገላብጦ ዜናውን ሰምቶ ዩቲዩቡን ከፍቶ ሁሉንም አዳምጦ አጠራቅሞ ህሊናን በወሬ አጭቆ ህሊናን አስረክርኮ ሁሉም ተነስቶ ወደ ይችላል ወይ መጠጥ ጠጥቶ በላዩ ላይ ወይ ሲጋራ ጭሶበት ወይ drug ወስዶበት ይተኛል። ጦርነት ማለት ነው። ሰይጣን በሁለቱም ወገን አሸነፈ ማለት ነው። እዛ አገራችንን እሳት ውስጥ አስቀምጦ ይዋጋናል። እኛንም ተዋግቶ ደግሞ በህሊናችን የወደቀ አድርጎ ያሸንፈናል። ማን ነው በዚህ ጊዜ ህሊናው የጸና? ቆሜ ብጸልይ እኮ አንዲት አቡነ ዘበሰማያት ከልብ ባደርስ እኮ አንድ ሰው እንዳይሞት አደርጋለሁ ብሎ የሚያምን ማን ነው? ልቦና የታጠቀ ማለት ይሄ ነው። ተስፋ የሚያደርግ በጸሎት ተስፋ አድርጎ ቆሜ በእግዚአብሔር ፊት አንዲት አቡነ ዘበሰማያት ባደርስ አንዷን ጥይት አጎላለሁ፣ እግዚአብሔር አንዷን ጥይት እንዳትተኮስ ያደርግልኛል ብሎ የሚያምን ማን ነው? በዓለም ላይ ያሉትን ረብሻዎች የጥቂቶቹን እንኳን ቢሆን አስወግዳለሁ ብሎ የሚያምን ማን ነው? ይሄ ነው ህሊናው የጸና ማለት። ወገባችሁን ታጠቁ፣ የህሊና ወገባችሁን ታጠቁ፣ በመጠን ኑሩ። ጌታችን ኢየሱስ ክርስቶስ ሲገለጥ የምታገኙትን በመጠን ለመኖርም እኮ ተስፋ ያስፈልገናል። መንግስተ ሰማያትን ተስፋ ያደረገ ሰው ያላደረገ ሰው በመጠን መኖር አይችልም። ስለዚህ የህሊና ወገብን መታጠቅ ማለት በመጠን መኖር ክርስቶስ ሲገለጥ የሚመጣውን ተስፋ ማድረግ ነው። ከመጀመሪያው ምንድን ያለው ተግቶ ማገልገልን ተስፋ ማድረግ ነው። ደሞዙን የምናገኘውን ደሞዝ እያሰብን ተግቶ ማገልገልን ተስፋ ማድረግ ነው። ሌላው ደግሞ በመጠን መኖር ነው። እንደገና መንግስተ ሰማያትን ተስፋ ማድረግ ነው። እንደገና ሌላ ቅዱስ ጳውሎስ እጅግ አድርጎ ደግሞ አጽንቶ ቅዱስ ጴጥሮስ አጽንቶ የሚነግረን ነገር አለ። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ እንዲህ ይለናል፣ እንግዲህ እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትህትና እንደ ልብስ ታጠቁ።
እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋውን ይሰጣል ይለናል። በትህትና ታጠቁ፣ ታጠቁ፣ በትህትና ትሑታን ሁኑ፣ ለሽማግሌዎች ታዘዙ። አሁን እኛ ሀገር ያለውን ጠብ የሚያበርድ ብዙ ሽማግሌ ጠፍቶ አይደለም። ለነገሩ እዚህ ሀገር ዘመን ሽማግሌ ማግኘትም ከባድ ቢሆንም ብዙ ሽማግሌ ጠፍቶ ግን አይደለም። ለሽማግሌ የሚታዘዝ ልቦና ግን ስለሌለ ነው። ሽምግልናውም ስለተበላሸ ለሽምግልናው የሚታዘዝ ትውልድ የተበላሸ ስለሆነ ለሽማግሌዎች ጎበዞች ሆይ ለሽማግሌዎች ታዘዙ። ለምን? እነርሱ በህይወት ልምዳቸው በኖሩበት ሽማግሌ አንድ ሲል ካህን ማለት ነው። ለካህናት ታዘዙ። በክህነታቸው ከእግዚአብሔር ጋር ያስታርቁናል፣ ይፍታ ብሎ ይለዩናል። ደግሞ በእድሜ የሚበልጥን አረጋዊውን ታዘዘው። በእድሜ ካንተ ይበልጣል፣ ብዙ ትምህርት አለውና ብዙ ተሞክሮ ስላለው ስማው፣ አዳምጠው። እርሱ ቸኩሎ አይናገርም። እርሱ ሮጦ እንትን አይልም። አንተ ግን ቸኩለህ ሮጠህ ለመጨበጥ ትሄዳለህና እሱ የእሱን እርጋታ ገንዘብ አድርግ፣ ስማው አለንና ትህትናን እንደ ልብስ ታጠቁ አለ። አዎ ትህትናን ስንታጠቅ ነው ዓለምን የምናሸንፈው በእውነት። አሁን ሁሉም እንደ አንዲት ጣት በደሉ እንደተባለ ሁሉም እንደ አህያ ጆሮ አንድ ላይ ገጥሞ ቆሞ ሁሉም በድሏል። ሁሉም እኩል ቆሞ ነው የሚጮኸው። ማን ማን እንደሚሰማ አይታወቅም። አይታችሁ ከሆነ በዚህ በአሜሪካን ቴሌቪዥን ላይ ብዙ ጊዜ discussion ምናምን ተብሎ ሲቀመጡ ሁለት ሶስት ሰዎች በአንዴ ይጮሃሉ። ማን እንደሚሰማ አይታወቅም። Newsroom ኣቸውን ሂዱና ግቡና ይዩት። ሁለት ሶስት አራት ሰው በአንዴ ይጮሃል፣ አይሰሙም። እንዴት እንደሚደማመጡ እግዚአብሔር ይወቀው። ግን የሚደንቀው እነሱ በዚህ በጩኸታቸው ውስጥ እንኳን at least ተደማምጠውም ሀገር ይዘው ተቀምጠዋል። ሀገርን ሰላም አድርገው። እኛ ግን ተደማምጠን እንኳን አናውቅም። በክርስቲያን ውስጥ በሰበካ ጉባኤ ተደማምጠን አናውቅም። አንድ እንደው ሁላችንም ነው የምንጮኸው። በማንኛውም በተሰባሰብንበት ቦታ ላይ አንደማመጥም። ባል ሚስቱን አሰማም፣ ሚስት ባሏን አይሰማም። አንደማመጥም። መደማመጥ የሚባል ነገር ጠፍቷል። አድምጡ አለ። ለምን? ትህትና ከውስጣችን ሙልጭ አድርጎ ስለጠፋ ነው። አዎ አንድ አባት ሲያስተምሩ ምን አሉ? ትዕግስት አሉ። ትህትና ምንድን ነው የሚለው ለማስተማር ትህትና ላስተምራችሁ ከፈለኩ ከትዕግስት እነሳለሁ አሉ። ትዕግስት ማለት ታግሶ ታግሶ መታገስ ነው አሉ። በገብረ ኪዳን ይባላሉ። በጎንደር አሁን የሚያስተምሩ አባት ናቸው። ትዕግስት ማለት ታግሶ ታግሶ መታገስ ነው አሉ። ትህትና ደግሞ ታግሶ ታግሶ እኔ ምን ትዕግስት አለኝ ብሎ ራስን መናቅ ነው አሉ። አልደረስንባትም በእውነት እቺን ከተማ አላየናትም። ትዕግስት የምትባለው እቺን ከተማ አላየናትም። ትህትና የምትባለው እቺ ድንቅ የሆነችዋን ከተማ ሲገቡባት ህይወት የምታሰጠውን እቺን ከተማ አላየናትም በእውነት። አዎ ብዙ የአሜሪካን ከተሞች አይተናል። በትዕቢት የተሞሉ ናቸው። በትዕግስት የተሞላችዋን ያቺን የወንጌልን ከተማ አላየናትም በእውነት። ያቺን ለማየት እሷን ለመልበስ ለመታጠቅ የሚተጋ ሰው ወገቡ የታጠቀ ይባላል። ወገቡ የታጠቀ ማለት ትህትናን የለበሰ ሰው ማለት ነው። ሲናገሩ ዝም የሚል፣ ዝም ሲል በቂም ሳይሆን በፍቅር ዝም የሚል፣ አቅም ስላጣ ሳይሆን አቅም እያለው ዝም የሚል እንደ ክርስቶስ ማለት ነው። የሚወጉትን አባቴ ሆይ ይቅር በላቸው እንዳለ ሊያጠፋቸው ሲችል እጁን እንደሰጣቸው በቅዳሴ ማርያም ላይ ጎተቱት፣ በቁጣ ጎተቱት፣ በፍቅር ተከተላቸው እንደተባለ እሱ እኮ ነው ደስ የሚለው አምላካችን ያስተማረን። አዎ በሸላሾቹ ላይ ፊት ዝም የሚል፣ አዎ በሚያርዱትም ቀንዱን የማያበረታታልም ያለው ቅዳሴያችን ላይ እነርሱ በቁጣ ጎተቱት፣ በፍቅር ተከተላቸው። ማነው ሰው በቁጣ ሲጎቱ በፍቅር የሚከተል? የለም። አላውቅም፣ እናንተ ሊኖራችሁ ይችላል። ከኛ መሃል መቼስ አይጠፋም በፍቅር በቁጣ ሲጎትቱት በፍቅር የሚተከተል። ምክንያቱም ፍቅር አሸናፊ ነው፣ ስለሚያሸንፍ ነው። ትህትና አሸናፊ ናት። ሰይጣን የሌለው ነገር ቢኖር ፍቅርና ትህትና ነው። ሰይጣን ምንም ገንዘብ የለውም። በዚህ በኩል ሰው ትሁት ሲሆን ሰይጣንን ያሸንፈዋል። እንደ ትህትና ሰይጣንን የሚያሸንፍ ነገር የለም። ስለዚህ ታጠቋት አለ። ስለዚህ ወገቡ የታጠቀ የተባለው ትህትናን የታጠቀ ሰው ነው። ገንዘብ ያደረገ ሰው ነው። እንደ ልብስ ታጠቁ፣ እርስ በርሳችሁ እየተዋረዳችሁ እኮ ነው የሚለው። ትህትናን እንደ ልብስ ታጠቁ። መታጠቅ ይሄ ነው። እንደዚህ ነው መታጠቅ። ስለዚህ ይሄንን ከታጠቅን አሸናፊዎች እንባላለን፣ እናሸንፋለን። ደግሞ ትሑታን ከሆን፣ በትጋት የምንጸና ከሆን፣ በመጠን የምንኖር ከሆን፣ በተስፋ የምንጸና ከሆን፣ እምነታችን የበረታ ከሆነ የእግዚአብሔር መንግስት እናያለን። ወደ በረታቸው የእግዚአብሔር መንግስት እንገባለን። በሆነ እመቤታችን አማላጅነት የእሷ ምልጃ ተጨምሮበት የመላእክት ጥበቃ ቅድም የዘመርንላቸው የመላእክት ጥበቃ ተጨምሮበት እንገባለን። ከኛ ግን ቁርጥ ሕሊና ያስፈልጋል። የማያዘነብል ሕሊና ያስፈልጋል። በሆነ ልንጠይቅ ይገባል። እቺ ሰማያዊ ጸጋ ናት። ማንም ጥበብ የጎደለው ቢኖር በልግስና ሰማያዊ የሆነው አምላኩን በልግስና የሚሰጠውን እግዚአብሔርን ይለምናል ያለው ያዕቆብ በመልእክቱ። አዎ ሳይጠራጠር ይለምን። የሚጠራጠርና የሚወላውል ሰው ምንም አንዳች እንደማያገኝ ይወቅ ተባለ። የሚጠራጠር ሰው አንዳች አያገኝም ተብሏል። ሳንጠራጠር እግዚአብሔርን ብንምለው እቺን ጥበብ ለኛ ይሰጠናል። ጊዜውን የምናልፍበትን በሆነ በሞት እንኳን ብናልፍ በዚህ በመከራ ውስጥ በዚህ ችግር ጊዜ ውስጥ ሞት እንኳን ቢገጥመን ወደ እግዚአብሔር መንግስት እንደምንገባ እርግጠኞች ሆነን እንሄድ ዘንድ እቺን ትህትና የተባለችው እቺን ወገብ መታጠቅ የተባለችውን ክብር ልንታጠቅ ልናጌጥባት ይገባል። በወንጌል ልናጌጥ ይገባል። እንዲህ ብሎ ይነግረናል ደግሞ ቅዱስ ጳውሎስ በኤፌሶን 6:14 ላይ። ይሄ የመጨረሻ ጥቅስ ነው። እንዲህ ብሎ ይነግረናል። በምን እንታጠቅ ብትሉ አለ እንደዚህ አለ፣ እንግዲህ ወገባችሁን በእውነት ታጥቃችሁ አለ። በእውነት አሁን ውሸት ገኖ ዓለሙን ሁሉ ሞልቶታል አይደል? በነገራችን ላይ አሜሪካ ነገር ውስጥ fake news billion dollar industry ነው። Fake news ብቻ በመጻፍ ቢሊዮነር የሆኑ ሰዎች ሚሊዮነር የሆኑ ሰዎች አሉ። አቀናብረው እንትን ከዚህ እንትን ከዚህ ምናምን አድርገው ምናምን የማይገናኝ ዜና ስዕል ከዚህ አምጥተው አቀናብረው የሚሸጡ company ዎች መዓት አሉ። በ company ደረጃ fake news ብቻ የሚሸጡ አሉ። እውነት ምን ያህል እንደገነነችው ምን ያህል ገንዘብ ሁላ እንደሆነችው በዚህ ኑሯቸውን የሚኖሩ ሰዎች ውሸት የሆነ review በመጻፍ ብቻ በውሸት የሚኖሩ አሁን ፌስቡክ ላይ አማዞን ላይ እቃ የሚገዛበት ብዙ ድርጅቶች ላይ ሄዳችሁ ብትገቡ መዓት review ታላችሁ። ጥሩ ጥሩ የሆነ review ያንን ብቻ በውሸት ያልገዙትን እቃ እየጻፉ ገንዘብ የሚበሉ በጣም ብዙ ሰዎች አሉ። ውሸት ምን ያህል እንደገነነችው በውሸት ወንድሙን የሚያስገድል በጣም ብዙ አለ። አዎ justice system ብላችሁ የምታወሩት ሁሉ አሜሪካ ውስጥ ብዙ ሰዎች በቅልጥፍና መጠን ብቻ በመናገር ብልጠት ብልሃት ብቻ ያልገደለውን ምንም ወንጀል ያልሰራውን ሰው እስር ቤት የከተቱ ብዙዎች ናቸው። በጣም ብዙዎች ናቸው። ገዳዩን ደግሞ ነፃ አውጥተው በነፃነት እንዲኖር ያደረጉ ብዙ ጠበቆች አሉ። ውሸት ምን ያህል እንደገነነች። ውሸት ጥበብ ነው። ጥበብ ማለት ምድራዊ ጥበብ ነው። የሚፈርስ የሚጠፋ ነው። ግን በዚህ ዓለም ላይ ብዙዎች ምላሳቸውን በማቆለባበስ ከአንዱ ወደ አንዱ በመቀየር በዚሁ በአንዱ ምላሳችን ጌታን እንባረካለን፣ በአንዱ ደግሞ እንረግማለን ብሎ ቅዱስ ያዕቆብ እንደተናገረ በዚች በምላስ ጨዋታ ብዙ መከራን በምድር ላይ ያመጡ ሰዎች አሉ። ሐሰት ደግሞ ሐሰት ርዕሰ አመፃ ተብሏል። የአመፃ ሁሉ ራስ ነው ተብሏል። የአመፃ ሁሉ ራስ የተባለው ሐሰት ነው። ማለት ውሸትን መናገር በጣም ብዙ ጊዜ በህይወታችን ሙሉ እንዋሻለን። ከላይ ጀምሮ ብዙ ጊዜ እንዋሻለን። በእውነት ግን ታጠቁ አለ። እውነትን ይዛችሁ ታጠቁ አለ። አባታችን አትናቴዎስ፣ ቅዱስ አትናቴዎስ በግብጽ ምድር አርዮሳውያን ተነስተውበት ከነገስታቱ ተባብረው ከመንበሩ ሲለዩት ሰዎች መጡና ምን አሉት? አንተ ለምንድን ነው ተስማምተህ የማትኖረው? ብቻህን ቀረህ እኮ ለምንድን ነው አንተ የምታስቸግረው? ዝም ብለህ ከነገስታቱ ጋር ተስማማና እሺ እሺ እያልክ መንበር ላይ ተቀመጥ አሉት። እንዲህ አላቸው፣ ምንም እንኳን በዚህ ዓለም ላይ ብዙ ውሸተኞች ቢኖሩ እኔ ብቻ ብቀር ከእውነት ጋር ቆማለሁ አለ። እኔ ብቻ ብቀር ከእውነት ጋር ቆማለሁ። በእውነት የዚህ አባት በረከቱ ይደርብንና ከእኔ ብቻ ብቆም ብቻዬን እንኳን ከእውነት ጋር ብቻዬን ብቀር እንኳን ከእውነት ጋር ቆማለሁ አለ። እውነት ደጋፊ ያለ የምትፈልገው ተከታይ ነው የምትፈልገው። ውሸት ናት ደጋፊ የምትፈልገው። ውሸት ናት ቲፎዞ የምትፈልገው። እውነት ግን የምትፈልገው ተከታይ ነው። ጸንቶ የሚከተል የሚኖር ሰው ነው የምትፈልገው። ስለዚህ በእውነት ታጠቁ አለ። እንግዲህ ወገባችሁን በእውነት ታጠቁ። ቅድም ጌታችን ወገባቸው የታጠቃለን በምን? በእውነት እውነትን በመያዝ እውነት የሆነችዋን እምነት ይዞ በእሷ ታጥቆ መኖር ነው አለና የጽድቅንም ጥሩር ለብሳችሁ፣ ጥሩር ማለት ደረት ላይ የሚለበስ የጦር ልብስ ነው። ጥሩር ለብሳችሁ አለ። በሰላም ወንጌል በመዘጋጀት ተጫምታችሁ ቁሙ። የእምነትን ጋሻ አንሱ፣ የጽድቅንም ሰይፍ የጽድቅንም ጋሻ አንሱ፣ የእምነትንም ሰይፍ አንሱ፣ እርሱም የእግዚአብሔር ቃል ነው፣ በእርሱ ታጠቁ ይለናል።
መታጠቅ አለብን። በቃለ እግዚአብሔር ክርስቲያን በቃለ እግዚአብሔር መታጠቅ አለበት። ቃለ እግዚአብሔር መጽሐፍ ቅዱስ በዚህ ዘመን ደግሞ ብዙ መጽሐፍ ተጽፏል። በአባቶቻችን በወንድሞቻችን ያልጻፈ መጽሐፍ የለም። እሱን በማንበብ መታጠቅ አለብን። እውነትን በመያዝ መታጠቅ አለብን። ከውሸት ጋር ባለመቆም መታጠቅ አለብን። ነገርን አመዛዝኖ ሳይቸኩሉ በማየት መታጠቅ አለብን። ይህ ዘመን የችኮላ ዘመን ስለሆነ ማለት ነው። ዘመኑ የፈጠነ የችኮላ ዘመን ነው። እኛም በማስቸኮል ነው ሰይጣን ወደ ገደል ይዞን ሄደን። ሳንቸኩል ከመናገራችን በፊት አንድ እንግዲህ የተሰጠን ጆሮ ሁለት ነው፣ አንድ አፍ ነው የተሰጠን። ከመናገራችን በፊት አሰላስለን ማወቅ አለብን። አመዛዝነን ነው መናገር ያለብን። ስለዚህ ሁልጊዜ ቅዱስ ያዕቆብ እንዳለ ምንጊዜም ለመናገር የዘገየ ለመስማት የፈጠንክ ሁን እንዳለ፣ የዘገየን መሆን ያለብን ለመናገርም ሰው እንዳናስከፋ ለመናገር የዘገየን ለማዳመጥ ግን የፈጠንን መሆን ያለብን። አዳምጠን አመዛዝነን የሰጠን ጆሮአችንን አይታችሁ ከሆነ በግራና በቀኝ መሃላቸው ምን አለ? ጭንቅላት ይባላል። ምን የሚያደርግ የሚያመዛዝን ማለት። ጆሮአችን በቀኝና በግራ ነው ያሉት። ሰምተን ወዲያው እንድንል አይደለም። በመሃል ጭንቅላት አስቀመጠ እግዚአብሔር። ይሄኛን ፍጥረት እንኳን ብናይ ያስተምረናል። ይህ በመሃል ያለው ጭንቅላት ምንድነው? ወፍጮ ነው። አላቁጦ አዘጋጅቶ አልሞ አስተካክሎ ይሄን ተናገር ይሄን አትናገር ለማለት ነው። ታዲያ እንደዚህ አይነት ህሊና ምን አይነት ህሊና ነው እንደዚህ አይነት የሚናገረው? ያልተዝረከረከ ህሊና ነው ይሄን የሚናገረው። የታጠቀ ህሊና ነው እውነት የሚወጣው። ምክንያቱም ጌታችን ተናግሯል። ከአፌ ገባ እንጂ ከአፌ ወጣ እንጂ ከአፌ ገባ አያረክስም ማለት ስለ እጅ መታጠብ ነው፣ ስለ ቆሻሻ ሲያስተምር አለና በልብ ሞልቶ የተረፈ በአፍ ይወጣል አለ። ልብ ከየት ነው የሚያተርፈው? የተዝረከረከ ልብ ከተገኘ የማንም ክፉ ነገር ጎተራ ነው የሚኖረው ማለት ነው። ስለዚህ መገዛታችን ለአምላካችን፣ ተስፋችን ለእግዚአብሔር መንግስት፣ አገልግሎታችን ለእርሱ፣ ጌታችንም እርሱ፣ መሪያችንም እሱ፣ ፊታውራሪያችንም እሱ አድርገን በመስቀል ላይ የሞተውን አምላካችን ኢየሱስ ክርስቶስን በትዕግስት አይተን እንሩጥ እንዳለ ቅዱስ ጳውሎስ አየ። ሃይማኖታችን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን እያየን ሩጫችንን በትዕግስት እንሩጥ እንዳለ በዕብራውያን መልእክቱ ላይ በትዕግስት ሆነ በመታገስ በትህትና ጸንተን ወገባችን የታጠቀ ከሆነ ይሄን ጊዜ እናልፈዋለን። ምን ብሏል ጌታችንም? እሱም እስከ መጨረሻ የሚጸና ይድናል ብሏል። ወገባችሁ የታጠቀ መብራታችሁ የበራ ይሁን። መታጠቅ ብቻ አይደለም፣ መብራታችንም የበራን እንዲሆን ነው የሚመክረንና የመከረን ያስተማረን አምላካችን ስሙ የተመሰገነ ይሁን። የአባቶቻችን ሃይማኖታቸው ጥርጥር የሌለባት ሃይማኖታቸው የማትደፈረዋ ረድኤታቸው ከሁላችን ጋር ጸንታ ትኑር። ይቆየን። እግዚአብሔር ይስጥልኝ።
አንቅዕተ ማህሌት አንቅዕተ ውዳሴ።
አምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰው ከክብሩ አንሷል። አምላክ በአምሳሉ አፍቅሮ ቢፈጥረው ይሄን ግዛ ንዳ ይሄን ተወው ቢለው ዲያብሎስ አስቶት በእባብ ላይ አድሮ አዳም እጿን በላ አትብላ ተብሎ። ታዲያ አምላካችን ቢያዝንበትም በአዳም ሰው አፈር ነውና ልጅ አርጎታል ዳግም። ፍጹም ስላልሆነን እንድንስት አውቆ ንስሐ ሰራልን ከራሱ አስታርቆ። ታዲያ የአዳምን በደል ለማስተስረይ ለፍቅር የሞተው ደግሞ የተገረፈው የአምላካችን ስቃይ በደም ዋጋ ገዝቶን አስታርቆን ነበረ። እኛ ግን እርስ በርስ ከእንስሳ አንሰን እንባላ ጀመር። ሺዎቹን ገደልን በጠራራ ፀሐይ ሳይጨልም በጀንበር። ሰው ከክብር አንሷል፣ አንሰናል ሁላችን። አዝኖብናልና ቸሩ ፈጣሪያችን ማረን እንበለው በአንድነት ሁላችን። ለክብሩ በአምሳሉ ቢፈጥረን ጌታችን እንደ ጅብ ተባላን ደም አለ በእጃችን። የሳጥናኤል ሐሳብ በቃ ይበተናል። እሱን ያሸነፈው ሚካኤል ነውና ሳጥናኤልም ይውደቅ በሽታው ይጥፋና። የሞተውም ሞቶ የዳነው ይድናል። ካልደፈረሰ አይጠራ ትል ነበር እማማ ጠላዋን በጥብጣ ጉሿን ስታስማማ። ስለዚህ ይጠላል እንጠብቅ በእርጋታ፣ የጠራው ይጠጣ የማታ የማታ። አምላክም ታርቆናል ተመስገን እንበለው። በሰው ማይደፈር ተደፍሮ ስናየው ወደ እርሱ እናንጋጥ እሱን ብቻ እኔ ደማችን አይፍሰስ ይበቃናል ስቃይ። የነጋዋን ፀሐይ እንድናይ እንድንሞቅ ይርዳን። ብርዱ ቸነፈሩን ቁሩን ያርቅልን። የሞት ድምፅ ቀርቶ ምስራች ያሰማን። ዛሬም ዘወትርም ቢሞላም ባይሞላም ክብር ላንተ ይሁን አምላክ ዘላለም። ወስብሐት ለእግዚአብሔር።
ንስር አንቅዕተ ማህሌት አንቅዕተ ውዳሴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን አመሻችሁ። እንኳን ለሊቀ መላእክት ቅዱስ ሚካኤል ያው ቅዳሜም ብለም ቅድም እንደገለጽከው ፕሮግራሙም ዛሬ ፕሮግራም ስላለ ያው ቢጠጋጋም እንኳን ለዋዜማውም አደረሰን። እንዲሁም ለእናታችን ቅድስት ሐና ዓመታዊ በዓል የዋዜማ ማለት ነው ዛሬ ለነገ እንኳን በሰላም አደረሰን። የሊቀ መላእክት የቅዱስ ሚካኤል መስዋዕትን ለእግዚአብሔር ፈቃድ አቀርባለሁ።
ይታየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖ ወታእምሩ ከመ ኄር እግዚአብሔር ይታየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ ጠዓሙ ወታእምሩ ከመ ኄር እግዚአብሔር ይታየን መልአከ
እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖ ወታእምሩ ከመ ኄር እግዚአብሔር። ይኸውም በመዝሙር 33 ቁጥር 7 ላይ የምናገኘው ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። እግዚአብሔር ቸር እንደሆነ እወቁ የሚለው መዝሙር 37 ላይ የምናገኘው ምስባክ ቃል ነው። እንዲሁም በቅዱስ ሚካኤል ዕለት የሚሰበክ በቅዳሴ ጊዜ የሚባል ምስባክ ነው። እግዚአብሔር ይስጥልኝ። ስብሐት ለእግዚአብሔር።
አታል ድንግልን እህትነ ነያ አንቅዕተ ማህሌት አንቅዕተ ውዳሴ ምግባቸው ምስጋና ልብሳቸው ቅዳሴ ዘወትር ይቀኛሉ ለቅድስት ሥላሴ ዘወትር ይቀኛሉ ለቅድስት ሥላሴ። ኪሩቤል ሱራፌል ምሉአ